የዚህ ዓለም ክብር ያልፋል በእሳት ተቃጥሎ። ምን ትጠብቃለህ ወንድሜ? ና ቶሎ፣ ና ቶሎ፣ ና ቶሎ፣ ና ቶሎ፣ ኢየሱስ ይመጣል። ሕይወት ወይ ሞት ምረጥ፣ ከሚመጣ ቁጣ አምልጥ። ሕይወት ወይ ሞት ምረጥ፣ ከሚመጣው ቁጣ አምልጥ፣ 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 አምልጥ።
የእግዚአብሔር ስም ብሩክ ይሁን። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ 39 ድረስ አንድ ታሪክ ተመዝግቧል። ይኸውም አንድ ከሕፃንነቱ ጀምሮ አይነ ስውር ሆኖ የተወለደ ሰው ነበረ። ይሄ ሰው አይነ ስውር ሆኖ ከሕፃንነቱ በመወለዱ በአይሁድ ባህል ሌላ ምንም የሚሰራው የሚያደርገውም ነገር ስለሌለ ሁል ጊዜ ቀን በቀን ለልመና መንገድ ላይ የሚቀመጥ ሰው ነበረ። ነገር ግን አንድ ቀን ክርስቶስ ኢየሱስ በዛ በሚያልፍበት ጊዜ አየውና አፈርን አንስቶ ምራቁን ትፍ አለበት ይላል። እና አንስቶ ያንን በምራቁ የለወሰውን ጭቃ አይኖቹን ቀባው እና ሄዶ በሰሊሆም ውሃ እንዲታጠብ አዘዘው። ተመልሶ ታጥቦ በተመለሰ ጊዜ አይኖቹ ተከፈቱ ይላል የእግዚአብሔር ቃል። ነገር ግን አይኖቹ በተከፈቱለት ጊዜ ማን እንዳበራው ያንን አይኖቹን የከፈተለትን ክርስቶስን ኢየሱስን አየው። ነክቶታል፣ በስሙ አውቋል፣ ግን ማን መሆኑን አያውቅም ነበረ። ስለዚህ ብዙ ሰዎች ይሄ ሰው ከልጅነቱ ጀምሮ አይነ ስውር ሆኖ እንደተወለደና ሁልጊዜ በልመና ስራ እዛ አካባቢ ጎረቤቶቹም ሆኖ መንገደኞች ይሄን በማየት ይሄን ሰው አለፉት። እንዴት አይኖች ሊያይ ቻሉ? ግማሾቹ አይደለም እሱ ነው አይደለም ነው ይላሉ። እሱ ግን እኔ ነኝ ይላል። ማን በምን ምክንያት አይኖች ሊከፈቱ ቻሉ ብለው በሚጠይቁት ጊዜ ኢየሱስ አንድ ሰው ኢየሱስ የሚባል ሰው ጭቃን በምራቁ አዘጋጅቶ አይኖቼን ቀባ፣ ሄጄን በሰሊሆም ውሃ እንድታጠብ አዘዘኝ፣ የዛን ጊዜም ማየት ቻልኩኝ ይላል። ነገር ግን ለአንዳንዶች በሰንበት ቀን ስለሆነ ነገሩ የተፈጸመው በተለይ በፈሪሳውያኑና የሃይማኖት ሰዎች ነን በሚሉ ሕጉን እናውቃለን በሚሉ ሰዎች ዘንድ ይሄ ነገር አስደሳች ሆኖ አልተገኘም። ሌላውን ሰው ቢያስደስትም፣ ቤተሰቡን ቢያስደስትም፣ እሱም ቢያስደስተውም ነገር ግን በሃይማኖተኞቹ ሰዎች ዘንድ ይሄ አላስደሰተም። ለምን? በሰንበት ቀን ፈውሱ ስለተካሄደ። ነገር ግን ጌታ ይሄ ሁሉ አይደለም ሐሳቡ። ይሄ ሰው አይኖቹ የተከፈቱለት በስጋ ካለው አያይም ነበር ከህፃንነቱ ጀምሮ። ነገር ግን ጌታ የሚፈልገው የልቦና አይኖች ከፍተው ክርስቶስ ማን እንደሆነ እሱ ኢየሱስ የእግዚአብሔር ልጅ ማን እንደሆነ እንዲያውቅ ነው። ይሄ ሁሉ ነገር ካለፈ በኋላ ጌታ ኢየሱስ ክርስቶስ ወደዚህ ሰው ይመጣል። አንተ ሰው በእግዚአብሔር ልጅ ታምናለህን አለው። በዮሐንስ ወንጌል ምዕራፍ 9 ቁጥር 35 እስከ 36 እናገኛለን። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ምንም እንኳን ቢፈውሰውም ምንም እንኳን የስጋው አይኖቹ ቢበሩ ግን ይሄ የፈወሰው ማን መሆኑን አያውቅም ነበረ። ስለዚህ ነው ጌታ ወደዚህ ሰው የተመለሰው። የህይወት ምክንያቱም ዋናው ነገር ክርስቶስ ወደዚህ ምድር ላይ የመጣበት ዋና ምክንያት የውስጥ አይኖቻችን እንዲበሩ ነው። መጽሐፍ ቅዱስ ሲናገር ከዘፍጥረት ጀምሮ በምንመለከትበት ጊዜ አዳምና ሔዋን የእግዚአብሔርን ትእዛዝ ስተው እግዚአብሔር ያላቸውን ነገር ከማድረግ ይልቅ የራሳቸውን ፈቃድ በመከተላቸው በዛ ምክንያት የእግዚአብሔርን ትእዛዝ ስላፈረሱ ከእግዚአብሔር ሕይወት እንደተለዩ ወደ ጨለማው ዓለም ወደ ጨለማ ከህይወት ወደ ሞት እንደመጡ መጽሐፍ ቅዱስ ያስተምራል። ከእግዚአብሔር ሕይወት እንደተለዩ ሞትን፣ በሽታን፣ ስቃይን፣ ሐዘን እንዲነግስ ምክንያት እንደሆኑ መጽሐፍ ቅዱስ ያስተምራል። እግዚአብሔር ግን ከምሕረቱ ከቸርነቱ ከበጎነቱና ይህን ሰው የጠፋውን ሰው ከመውደዱ የተነሳ ለዚህ ሰው በልዩ ልዩ መንገድ ወደዚህ ሰው ለመምጣትና ከዚህ ከወደቀበት ለማንሳት እግዚአብሔር ብዙ አይነት ጎዳናዎች እንደተጠቀመ ዕብራውያን ምዕራፍ 1:1 ላይ ይነግረናል። ግን በመጨረሻ ሕግ ሰጥቷል።
በአብርሃም ኪዳን መጥቷል። በተለያየ መንገድ እግዚአብሔር የሰዎችን ልጆች ከወደቁበት ለማንሳት እግዚአብሔር በተለያየ መንገድ ሞክሯል። ነገር ግን ሕጉንም ቢሰጥ ሕጉ መስተዋት ስለሆነ ኃጢአትን የሚያሳይ እንጂ ከኃጢአት ሊያነጻቸው አልቻለም። ከኃጢአተኛን ከወደቀበት የማንሳት አቅም ሕጉ አልነበረውም። ሕጉ ግን ጽድቅን የመግለጥ እግዚአብሔርን ጽድቅ የማሳየት አቅም ነው ያለው። ስለዚህ አንድ ኃጢአተኛ ታግዞ ወደ እግዚአብሔር ለመምጣት ይሄም አልቻለም፣ ሕጉም አልቻለም። በዚህ ምክንያት በዘመኑ መጨረሻ እግዚአብሔር ባለው ጊዜ ሲደርስ አንድያ ልጁን በእቅፉ የነበረ ልጁን ከአብ ጋር መተካከል እንደሚገባ ነገር ሳይቆጥር ራሱን ባዶ በማድረግ ወደዚህ ምድር በመምጣት የሰዎችን ልጆች ከወደቁበት ለማንሳት ክርስቶስ ኢየሱስ ሰው ሆነ። እግዚአብሔር ሰው ሆነ። መጽሐፍ ቅዱስ ላይ ለዚህ ነው ክርስቶስ በጣም አድርጎ ስለ እርሱ ማን መሆኑን እንዲያውቁ የደጋገመ በመጽሐፍ ቅዱስ ውስጥ የተናገረው። ለዚህም ሰው ለዚህ ነው ያለው፣ ማን መሆኔን ታውቃለህ ወይ? አንተ ልጅ በእግዚአብሔር ልጅ ታምናለህ ወይ? እርሱም አለው መልሶ እርሱ ማን ነው? አምነው ዘንድ እርሱ ማን ነው? እውነት ነው። ይሄ ትክክለኛ ጥያቄ ነው። ዛሬ ሁላችንም ይሄን ልንጠይቀው ይገባል። ሳናቀው ልናምነው አንችልም። ያለ እውቀት እግዚአብሔርን ማወቅ አንችልም። ሳናቀው የተገለጠውን ነገር ሳንቀበል ማን መሆኑን ሳናቅ በደመ ነፍስ ዝም ብለን ክርስቶስ የእግዚአብሔር ልጅ ነው እግዚአብሔር ነው ስለተባለ ማንነቱን ለምን እንደመጣ ክርስቶስ ማን መሆኑን ማወቅ ያስፈልጋል። ይህ ነው ደጋግሞ ጌታ ደቀ መዛሙርቶችንም ሰዎች ስለኔ ምን ይላሉ ሲላቸው እናያለን። ሰዎች ስለኔ ምን ይላሉ? አንዳንዶች መጥምቁ ዮሐንስ ነህ። ምክንያቱም መጥምቁ ዮሐንስ የመጨረሻው የአዲስ ኪዳን የብሉይ ኪዳን ነብይ ስለነበረ በጊዜው ተገልጦ አይተውትም ስለነበር እሱ የሞተው ተነስቶ መጥምቁ ዮሐንስ ነው ይላሉ። አንዳንዶች የለም ኤልያስ ነው ይላሉ። ምክንያቱም በእሳት የሚናገር ኃያል ብዙ ተአምራት ያደረገ ስለሆነ እሱ ኤልያስ ሳይሆን አይቀርም የሚሉ አሉ። አንዳንዶች ደግሞ የለም ከአንዱ ከነቢያቱ አንዱ ነው ይላሉ። ነብይ ነው። ይሄም ሰውዬም እዚሁ ቃል ላይ ብናይ ከዚህ በፊት ሲጠየቅ ይሄ አይኑ የበራለት ሰው ስለዚህ ስላዳነ ሰው ምን ትላለህ ብለው ፈሪሳውያን ሲጠይቁት እሱማ ነብይ ነው ብሏል። ግን አይደለም፣ ኢየሱስ መሲህ ነው፣ ክርስቶስ ነው። ያ ነው መታወቅ ያለበት። ስለዚህ ክርስቶስ ምን ይላቸዋል ደቀ መዛሙርቱን? እናንተስ ስለኔ ማን ትላላችሁ? ማን ነው ትላላችሁ ስለኔ? ስለዚህ ጴጥሮስ ተነስቶ አንተማ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እዚህ ላይ ነው ደህንነቱ ያለው። ለዚህ ነው እውነት እልሃለሁ የገሃነም ደጆች አይቋቋማትም። እዚህ ላይ ነው ደህንነቱ የተመሰረተው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመን ወይም ኢየሱስ ክርስቶስ መሆኑን ማመን። ለምንድን ነው ይሄ የተፈለገው? ምክንያቱም በነቢያቱ መጽሐፍ ክርስቶስ በሚገለጥበት ጊዜ አዳኝ፣ የተቀባ፣ ሕዝቡን ከኃጢአታቸው የሚያላቅቅ፣ ሕዝብን ከጨለማ ወደ ብርሃን የሚያመጣ፣ በጨለማ የሄደ ሕዝብ ብርሃን እንዲያይ የሚያደርግ እርሱ ክርስቶስ ነው። እሱ የእግዚአብሔር ልጅ ክርስቶስ ነው። ስለዚህ ነው ክርስቶስ ማን እንደሆንኩ ታውቃለህ ወይ ብሎ የሚጠይቀውና ዛሬ ሁላችንም ለዚህ ጥያቄ ልንመልስ ይገባናል። በቆላሲያስ ምዕራፍ 1:15 ላይ እንደዚህ ይላል፣ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩት ዙፋናት ቢሆኑ ወይም ጌትነት፣ አለቅነት ወይም ስልጣናት በሰማይ ሆነ በምድር በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ለእርሱም ተፈጥረዋልና እርሱም ከሁሉ በፊት ነበረ፣ ሁሉ በእርሱ ሆነ ይላል። ዮሐንስ ወንጌል ምዕራፍ 1:1 ስናይ በመጀመሪያ ቃል ነበረ ይለናል። ቃልም በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይለናል። በእርሱ ሕይወት ነበረች፣ ይህችም ሕይወት የሰው ብርሃን ነበረች። ስለዚህ ይሄ ሰው አይኑ ይብራ እንጂ የሕይወት ብርሃን የሆነው ክርስቶስን በማወቅ ግን የሕይወት ብርሃን ሊያገኝ የሚችለው ክርስቶስ የእግዚአብሔር ልጅ መሆኑን በማመንና በመቀበል ነው። የእውነት ነው። የስጋ አይኖቹን አብርቶለታል። በስጋው ማየት ችሏል። ጥሩ ትልቅ ነገር ነው የተደረገለት። ነገር ግን ክርስቶስ የእግዚአብሔር ልጅ መሆኑን ማወቁ ግን የሰው የሕይወት ብርሃን ናት። ሕይወትን ሊያበራ የሚችል፣ ከጨለማ ወደ ሕይወት ወደሚደነቅ ብርሃን ሊያመጣ የሚችል፣ ከሞት ወደ ሕይወት ሊያመጣ የሚችል ክርስቶስ የእግዚአብሔር ልጅ እርሱ ክርስቶስ መሆኑን በማወቅ ነው እና በመቀበል ነው። ክርስቶስ ኢየሱስ ቃልም ስጋ ሆነ ይለናል። ጸጋንም እውነትን ተሞልቶ በእኛ አደረ።
እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም። ነገር ግን በአባቱ እቅፍ ያለ እርሱ ክርስቶስ እሱ ተረከው ይለናል። ስለዚህ እግዚአብሔርን ማንም ያየው የለም። እግዚአብሔርን ያየነው በክርስቶስ ነው። ክርስቶስን ስንቀበል ወልድን የሚያውቅ አብን ያውቀዋል። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም። ይቺ ሕይወት ይቺ ብርሃን በክርስቶስ ውስጥ ናት ነው የሚለው ዮሐንስ። ጠቅላላ እንደውም በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ሲናገር ይሄ የተጻፈው ክርስቶስ የእግዚአብሔር ልጅ መሆኑን አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ነው የተጻፈው። በጠቅላላ መጽሐፍ ቅዱስ የተጻፈበት ምክንያት ክርስቶስ የእግዚአብሔር ልጅ መሆኑን አውቀን እና በስሙ አምነን የዘላለም ሕይወት እንዲሆንልን ነው። ለዚህ ነው ክርስቶስ ወደዚህ ምድር ላይ የመጣው። ለምን መጣ? ያንን የወደቀ ሰው ለማንሳት። ምክንያቱም ክፉ ከሆነው ምን ይላል ገላትያ ምዕራፍ 1:4 ላይ ክፉ ከሆነ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ራሱን ለመስጠት ለኃጢአት ነው የመጣው። ለወደቀው ሰው፣ ለሞተው ሰው፣ ከእግዚአብሔር ሕይወት ለተለየ ሰው ራሱን ሰጥቶ ለዛ ሰው የሚገባውን ክፍያ በደሙ ከፍሎ ያን ሰው ከወደቀበት ለማንሳት ነው የመጣው። ምክንያቱም መላእክት ሰውን ከወደቀበት ሊያነሱ አይችሉም። ቅዱሳን ጻድቃን ሰውን ከወደቀበት ሊያነሱ አይችሉም። ምክንያቱም ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። ሁሉ ማለት ሁሉ ነው። እንዲያው ግን በጸጋው በክርስቶስ ነው ጽድቅ የሚመጣው። ምክንያቱም ክርስቶስ ለምን እሱ እግዚአብሔር ስለሆነ፣ እሱ የእግዚአብሔር ስለሆነ፣ ንጹህ የክርስቶስ ደም ስለፈሰሰ በዛ በንጹህ በሆነው በእግዚአብሔር ልጅ በፈሰሰው ደም በመታጠብ ነው ወደ እግዚአብሔር ሕይወት ወይም ወደ እግዚአብሔር መንግስት ሰው መቅረብ የሚችለው። ለዚህ ነው ይህን ጥያቄ ጌታ ይህን ሰው የጠየቀው። ብዙዎችን ፈውሷል፣ ብዙዎችን አጋንንትን አውጥቷል፣ ሙታን አስነስቷል። ትልቅ ነገር አይደለም። ከዚህ በፊትም ዕውሮችን አብርቷል። ነገር ግን ይሄ specific ለነዚህ ሰዎች በተለይ በሕግ ሽፋን አይኖቻቸው ለተሸፈነ፣ ክርስቶስን ማየት ላቃታቸው፣ ብዙ የሚያምኗቸው አባቶች የሚሏቸው ዙሪያቸውን የከበቧቸው እነዚህን ሰዎች ሕይወት እንዲሆንላቸው አይኖቻቸው እንዲከፈቱ ሕይወት የሆነው ክርስቶስ ኢየሱስን ማወቅ አስፈላጊ ነገር ነው። በክርስቶስ ውስጥ ነው ይሄ ሕይወት ያለው። ከክርስቶስ ውጪ ሕይወት የለም። በሐዋርያት ሥራ 4:12 ላይም መዳን በሌላ በማንም የለም፣ እንድንበት ዘንድ ለሰዎች ከሰማይ በታች የተሰጠ ስም ይሄ የኢየሱስ ክርስቶስ ስም ብቻ ነው ይለናል። ብቻ ነው ማለት ብቻ ነው። መዳን በሌላ በማንም የለም። ማንም በማንም ስም ልንድን አንችልም። ምክንያቱም ደሙ የፈሰሰው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ነው። በብሉይ ኪዳን እንደምናውቀው ለኃጢአት ስርየት እንዲሆን ኮርማዎች፣ በጎች ይታረዳሉ በየዓመቱ። ኃጢአትን ይሸፍኑ ነበረ። ኃጢአትን አያነጹም፣ ነገር ግን ኃጢአትን ይሸፍናሉ ለአንድ ዓመት። ነገር ግን አሁን ክርስቶስ ኢየሱስ ይሄ የእግዚአብሔር በግ በአንዴና ለመጨረሻ ጊዜ በመስቀል ላይ ባፈሰሰው ደም ኃጢአተኛን ለዘላለም ለማንጻትና የእግዚአብሔር ልጅ ለማድረግ ችሏል። ስለዚህ ይሄንን መቀበል ያስፈልጋል። መቀበል የሚለው ቃል መጽሐፍ ቅዱሳዊ ነው። ዮሐንስ ወንጌል 3:16 እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር እንዲሁ ዓለሙን ወዷልና። ስለዚህ እንደገና ዮሐንስ ምዕራፍ 1:12 ላይ ለተቀበሉት በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። በማን ስም? በክርስቶስ ኢየሱስ ስም ለሚያምኑ። ክርስቶስ የእግዚአብሔር ልጅ ነው፣ እግዚአብሔር ነው ብለው በሚያምኑ ለእነዚህ የዘላለም ሕይወት ይኖራቸው ዘንድ ስልጣን ሰጥቷቸዋል። መቀበል ማለት ምንድን ነው? ጌታዬ ነህ አምላኬ ነህ ብሎ በልብ ውስጥ ማስተናገድ ማለት ነው። አንተ የሚመጣው ክርስቶስ የሕያው እግዚአብሔር ልጅ ነህ አለው ጴጥሮስ። አንተ ነህ ለአዳኝ፣ አንተ ነህ ለኃጢአታችን መስዋዕት የምትሆን፣ አንተ ብቻ ነህ ከእግዚአብሔር ጋር ልታስታርቀን የምትችል፣ አንተ ነህ ከወደቅንበት ክብራችን ልትመልሰን የምትችል። ምክንያቱም ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ከክብራችን ስለጎደልን ነው ከዛ አዳም ከነበረበት የወረደው፣ ከእግዚአብሔር ሕይወት የተለየው። ክርስቶስ መጣ፣ ሌላው አዳም ይለዋል ሮሜ። ወደዛ ክብራችን የመለሰን ክርስቶስ ኢየሱስ ነው። ግን ለተቀበሉት ነው።
በስሙ ለሚያምኑ ለእነዚህ ነው የእግዚአብሔር ልጆች እንዲሆኑ ስልጣን የሚሰጠው። በዮሐንስ ወንጌል ይሄንን ነው የሚነግረን። ሮሜ 8:1 ላይ እንግዲህ ይላል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። እንግዲህ በክርስቶስ። ለዚህ ነው ታምናለህ ወይ ብሎ የጠየቀው። ማን መሆኔን ታምናለህ ወይ? ጌታ ሆይ አምን ዘንድ አንተ ማን ነህ? እኔ የእግዚአብሔር ልጅ ክርስቶስ ነኝ። በዚህ በክርስቶስ የእግዚአብሔር ልጅ በሆነው በክርስቶስ ማመን ነው ኩነኔ እንዳይኖርብን የሚያደርገው። በስራችን አይደለም፣ በሰራነው ስራ በጽድቅ ስራ አይደለም ወደ እግዚአብሔር መቅረብ የምንችለው። የጽድቃችን ስራማ የመርገም ጨርቅ ነው ይላል መጽሐፍ ቅዱስ። የማናችንም የጽድቅ ስራ ለእግዚአብሔር የመርገም ጨርቅ ነው፣ ቆሻሻ ጨርቅ ነው። ነገር ግን በክርስቶስ ኢየሱስ ደም በመታጠብ ልንነጻ አዲስ ሰው ልንሆን እድል ተሰጥቶናል። መንገዱ ተከፍቶልናል። መንገዱ ተመርቋል ይላል። ክርስቶስ በደሙ በኩል በስጋው በኩል ከእግዚአብሔር ጋር አስታርቆናል። ይሄ ስለሆነ ነው የቤተ መቅደሱ መጋረጃ ከላይ ወደ ታች የተቀደደው። ከታች ወደ ላይ ቢቀደድ ሰው ቀደደ ይባል ነበር። ነገር ግን እግዚአብሔር ራሱ ስለቀደደው ከላይ ወደ ታች ተቀደደ ይላል። በሰውና በእግዚአብሔር መካከል የነበረ ግድግዳ ተነሳ። አሁን እግዚአብሔር እጆቹን ዘርግቶ ኃጢአተኛን ለመቀበል በክርስቶስ በኩል የመጡትን ሁሉ ሊቀበል እግዚአብሔር እጆቹን ዘረጋ። ስለዚህ ማንም ወደ ክርስቶስ ቢመጣ አዲስ ፍጥረት ነው፣ አሮጌው ነገር አልፏልና እነሆ ሁሉ አዲስ ሆኗል ይላል። የትናንትና የሚከሰን የዕዳ ጽሕፈታችንን፣ መርገማችንን፣ ከርሳችንን ይዞ ክርስቶስ ኢየሱስ በመስቀል ላይ ሞቷል። ያ በዛ በፈሰሰው ደም በእኛ ምትክ ሆኖ ክርስቶስ ሞቶልናል። የእኛን ቅጣት እሱ ተቀጥቷል። የእኛን ፍርድ እሱ ወስዶናል። ስለዚህ ይሄንን ለተቀበሉ ይሄን ላመኑ የእግዚአብሔር ልጆች እንዲሆኑ እግዚአብሔር ስልጣን ሰጥቷል። ስለዚህ ወንድሜ፣ እህቴ፣ እናቴ፣ አባቴ ይሄ እድል እንዲያመልጠን አያስፈልግም። ምክንያቱም የዘላለም ሕይወት ነው፣ የጊዜያዊ ሕይወት አይደለም። ምክንያቱም ያ ሰው አይኖቹ በርተውለታል፣ እውነት ነው፣ ግን ከጊዜ በኋላ ሞቷል፣ አይኖቹ ፈሰዋል። ነገር ግን የዘላለም የሆነውን የልብ አይኖቹ በርተው ብርሃን በላዩ ላይ ወጥቶለት ክርስቶስ የእግዚአብሔር ልጅ መሆኑን አምኖ ወደ ዘላለም ሕይወት ገብቷል። ግን አይኖቻቸው የበሩ የነበሩ ሕግን እናውቃለን የሚለው ሃይማኖተኛ ነን የሚሉ ግን ክርስቶስን ሳይቀበሉት ሞተዋል፣ ለዘላለም ሞተዋል። ልዩነቱ ማንነትና እምነታችን አይደለም፣ የኛ እውቀት አይደለም፣ የኛ ጽድቅ አይደለም፣ የኛ background ኣችን የመጣንበት ማንነታችን አይደለም። ዋናው ክርስቶስ ማ መሆኑ ነው። እግዚአብሔር እንዲቀበለን ብቁ እንዲያደርገን ያስደረሰው ልጁ ኢየሱስ ክርስቶስ ያፈሰሰው ደም ቅዱስና ብቁ ሆኖ በመገኘቱ ነው። ስለዚህ በዚህ ደም እንድንታጠብ በዚህ ደም ተቀብለን፣ ምክንያቱም ማንም ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። እንደው በክርስቶስ ኢየሱስ በተገኘው ጸጋ እንደው ይጸድቃሉ ይላል ሮሜ 3 ላይ፣ ሮሜ 3:23 እንደሱ ይላል እስከ 24 ድረስ ሁሉ ኃጢአት ሰርቷልና የእግዚአብሔር ክብር ጎሎታል። በኢየሱስ ክርስቶስ በሆነ ቤዛነት በኩል እንደው ማለት እንደው በጸጋው ይጸድቃሉ። እግዚአብሔር ኃጢአተኛ ሊያጸድቅበት ካዘጋጀው አንድና ዋና መንገድ ክርስቶስ ልጁን ነው የሰጠው። የራሱን ልጅ ነው የሰጠው። የራሱን በእቅፉ የነበረ ልጁ ነው የሚለው መጽሐፍ ቅዱስ። የዋና ልጁ በኩር ልጁን ነው እግዚአብሔር የሰጠው። እግዚአብሔር ጋር ይኖር ፊልጵስዩስ ምዕራፍ 2 ከ10 ጀምረን ብናነብ ከእግዚአብሔር ጋር ይኖር የነበረ እግዚአብሔር የነበረ ግን መተካከል እንደሚገባ ነገር ሳይቆጥር ራሱን ባዶ አደረገ ይላል። ራሱን ባዶ አደረገ፣ በመስቀል ሞትም ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ይላል። በመስቀል የሚሞት የተረገመ ነው ይላል ብሉይ ኪዳን። ደም ሳይፈስ ስርየት ስለሌለ የእኛን ስርየት ለማምጣት ለእኛን ነፃ ለማውጣት እኛን ከፍርድ ከኩነኔ ለማዳን ክርስቶስ መርገም ሆነ። ክርስቶስ ኃጢአት ሆነ። ኃጢአት ያላወቀውን እርሱን ኃጢአት አረገው ይላል። እኛን ጽድቅ ሊያደርገን ጽድቅ ስጦታ ሆኖ እንዲሰጠን የእግዚአብሔር ልጆች ሆነን እንድንቀርብ ክርስቶስ ኃጢአት የማያውቀውን እርሱን ልጁን ኃጢአት አደረገው ይላል። ኃጢአትን ኮነነ ይላል። በልጁ ሰውነት ላይ በልጁ ስጋ ላይ ኃጢአትን በመስቀል ላይ ቀጣው ይላል። ከኃጢአትን ከመንገድ አስወገደው ይላል። ስለዚህ ዛሬ እድለኞች ነን። ኃጢአትና መርገም፣ ስቃይ፣ ሞት የቀረልን በክርስቶስ አዲስ ሕይወት የተዘጋጀልን የእግዚአብሔርን ሕይወት የምንጠብቅ አዲስ አካል የተዘጋጀልን አዲስ ሀገር ያለን አዲስ ንጉስ መንግስት ያለን ሰዎች ነን። ይሄም ለተቀበሉት በስሙ ለሚያምኑት። በማን ስም? በክርስቶስ ኢየሱስ ስም። እንዴት ብለው ነው የሚያምኑት? ክርስቶስ የእግዚአብሔር ልጅ ነው። ክርስቶስ በዚህ ምድር ላይ መጥቶ ኃጢአቴን፣ በደሌን፣ ጉስቁልናዬን ሁሉም በመስቀል ላይ ይዞ ስለኔ ምትክ ሆኖ ሞቶልኛል ብሎ አንድ ሰው ይሄን ሲቀበል immediately ኃጢአት ይቅርታ ያገኛል። ከጸጉር እስከ ጥፍሩ ትናንትና ዛሬ ወደፊት የሚሰራው ኃጢአት ሁሉ በክርስቶስ ኢየሱስ ደም ይደመሳል። እኔ አይደለሁም ያልኩት። አንደኛ ዮሐንስ የልጁ አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ግን ኃጢአት የለብንም ብንል እግዚአብሔርን ውሸተኛ እናደርገዋለን። እውነትም በእኛ ውስጥ የለም። ለምን? ኃጢአተኛ ነህ ያለህን እግዚአብሔር ኃጢአት የለብኝም ስትል እግዚአብሔርን ውሸተኛ ታደርገዋለህ። ግን በኃጢአትህ ብትናዘዝ ኃጢአታችን ሊያነጻንና ሊያጸድቀን የታመነና ጻድቅ ነው ይላል። ይሄ ኃጢአታችንን ሊተውልን በዛው ምዕራፍ 2 ላይ አንደኛ ዮሐንስ ምዕራፍ 2 ላይ ቁጥር 1 ልጆቼ ሆይ ኃጢአትን እንዳታደርጉ ኃጢአትን ግን ማንም ቢያደርግ ከአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይለናል። ክርስቶስ እውቀታችን፣ ክርስቶስ ጸጋችን፣ ክርስቶስ ኃይላችን፣ ክርስቶስ መዳኛችን፣ ክርስቶስ ሕይወታችን፣ ክርስቶስ ሁሉ በሁሉ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው ሆኖ ብቻ አይደለም የተመላለሰው፣ አምላክ ነው። 100% አምላክ 100% ሰው ነው። በሰውነቱ ኃጢአታችንን ተሸከመ። በመለኮትነቱ ኃጢአታችንን በደላችንን የፈሰሰውን ደም ይዞ ወደ እግዚአብሔር ጸባዖት ገባ። ክፍያ አደረገልን። ማንም ወደዛ መቅረብ አይችልም። መላእክቶች ሊቀርቡ አይችሉም። ጻድቃን ሰማዕታት ወደዛ መቅረብ አይችሉም። ግን ክርስቶስ ይለናል፣ ዕብራውያን ይነግረናል፣ በኮርማዎችና በፍየሎች ደም እኮ አይደለም የነጻ ነው። አሁን እኮ በራሱ በክርስቶስ ቅዱስ ደም በዘላለም ደሙ ነው የጸዳ ነው ይላል። ወደ አብ ይዞን ገባ። እያንዳንዳችን ወደ አብ ይዞን ገባ። በብሉይ ኪዳን የነበሩ ካህናት ሰዎች ወደ መቅድስት ቅዱሳን አይገቡም። ሰዎች ውጭ አደባባይ ነው የሚጠብቁት። ካህኑ በዓመት አንዴ ወደ ቅድስት ይገባል የበግና የኮርማዎች ደም ይዞ። ግን እሱም በእግሩ ታስሮ ነው የሚገባው። እግሩ ታስሮ ይገባል። ለራሱም ኃጢአት ስለሚያቀርብ፣ ለህዝቡ ብቻ አይደለም ለራሱም ስለሚያቀርብ። ልክ ካህኑ ሲወጣ ህዝቡ እስኪወጣ ድረስ በድንጋጤና በፍርሃት በጣም በታላቅ ፍርሃትና በመንቀጥቀጥ ይጠብቁታል። ለምን? እሱ ካህኑ ካልተመለሰ ከሞተ የፍርድ ዘመን ስለሚሆንባቸው፣ የፍርድ ዓመት ስለሚሆንባቸው፣ የእግዚአብሔር ምሕረት ስለማያዩ ቁጣው ስለሆነ የሚወርድባቸው። ግን ካህኑ በሚወጣበት ጊዜ በደስታ ፌሽታ ያደርጋሉ። ምክንያቱም እግዚአብሔር ደሙን ተቀብሎታል። ግን አዲስ ኪዳን ሲነግረን ኢየሱስ ክርስቶስ ደሙን ይዞ ለዘላለም ራሱን ክቡር ደም ይዞ እንደገና እኛንም ይዞ ነው ወደ ቅድስት የገባው። ከእግዚአብሔር ጋር ለዘላለም ነው ያስታረቀን። በየዓመቱ የሚፈስ ደም የለንም። በየኃጢአት በሰራን ቁጥር የሚፈስ ደም የለም። ለአንዴና ለመጨረሻ ጊዜ ክርስቶስ ኢየሱስ በመስቀል ላይ ደሙን አፍስሷል። ስለዚህ ወንድሜ፣ እህቴ፣ እናቴ፣ አባቴ ይሄንን ቴፕ የደረሳችሁ ሁሉ እግዚአብሔር እንዲረዳችሁ ጸልያለሁ። ጌታ ኢየሱስ ክርስቶስን ከፍታችሁ ከልባችሁ አስተናግዱት። አንተ የእግዚአብሔር ልጅ ነህ፣ ሌላ መዳኛ የለም፣ አንተ ብቻ ነህ ሕይወት የምትሰጠኝ፣ ሌላ መዳኛ የለም ብላችሁ ተቀበሉት። መጽሐፍ ቅዱስን አጥኑ። መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ራእይ ይሄንን ነው የሚናገረው። በተለይ ዮሐንስ ወንጌልን አጥኑት፣ ይሄን ነው የሚናገረው። ስለዚህ በዚህ የሰማችሁኝ ይሄን ውሳኔ ካደረጋችሁ አንድ ነገር እንድታደርጉ ለምናችኋለሁ። ከኔ ጋር አጭር ጸሎት እንድትጸልዩ እለምናችኋለሁ። ይሄንን ጸሎት ብትጸልዩ እኔ ጋር እነግራችኋለሁ 100% እርግጠኛ ሆኜ የዘላለም ሕይወት እንዳገኛችሁ እነግራችኋለሁ። እናንተም ታውቁታላችሁ። እናንተም በውስጣችሁ ታውቁታላችሁ። እንደዚህ ብለን እንጸልይ። ጌታ ሆይ አንተ ክርስቶስ የእግዚአብሔር ልጅ መሆንህን አምናለሁ። ስለ እኔ ኃጢአት እንደሞት እንደተቀበር ከሙታንም በሶስተኛው ቀን ተለይተህ እንደተነሳ አምናለሁ። የፈሰሰው ደምህ ኃጢአቴን አስተስርዮልኛል። በቆሰለው ስጋ ነፍሴና መንፈሴ ስጋዬ ተፈውሷል። አመሰግንሃለሁ ኃጢአቴን በደምህ ስላጠብክልኝ፣ የእግዚአብሔር ልጅ አድርገህ ስለተቀበልከኝ አመሰግንሃለሁ። እግዚአብሔር ሆይ ልጅህን ስለሰጠኸኝ፣ ይሄ ልጅህን ሕይወት አይኖቼን ስላበራ፣ የዘላለም ሕይወት የሆነውን ክርስቶስን በውስጤ ስላስቀመጥክ ስላስገባ፣ እንድቀበለው ስለረዳኸኝ እንዳምነው ስለረዳኸኝ አመሰግንሃለሁ። ከዛሬ ጀምሮ እስከ ዘላለም የእግዚአብሔር ልጅ ተብዬ እንደተጠራው አምናለሁና አመሰግንሃለሁ። እግዚአብሔር ሆይ ክብር እሰጥሃለሁ። ስለ ጌታ ሆይ ስለወደድከኝ፣ ልጅህን ስለሰጠኸኝ፣ ጌታ ኢየሱስ ሆይ ራስህን ስለሰጠኸኝ፣ መንፈስ ቅዱስ ሆይ ቃልህን ስለሰጠኸኝ አመሰግንሃለሁ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። አመሰግንሃለሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ይህም ብለን ከጸለይን በእውነት የእግዚአብሔር ልጆች ሆነናል። ከዚህ በኋላስ ምንድን ነው የሚከተለው? ምክንያቱም ሙት መንፈሳችን ከነቃ የእግዚአብሔር ልጆች ከሆንን እንደገና ተወልደናል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሏል። አሮጌው ነገር አልፏል ተብሏል። ከዚህ በኋላ ትናንትናችን መጥቶ ፊታችን አይቆምም። ዛሬ አዲስ new beginning፣ አዲስ ፍጥረት ሆነናል። ምንድን ነው የምናደርገው? አዲስ ልጅ ህፃን ልጅ ሲወለድ ምንድን ነው የሚያደርገው? ምግብ ነው የሚሰጠው፣ ጡት ነው የሚሰጠው። ልክ እንደዛ የእግዚአብሔርን ቃል መጽሐፍ ቅዱስን እንድታነቡ encourage አደርጋችኋለሁ፣ እንድታጠኑ። ከሱ በላይ ደግሞ መጽሐፍ ቅዱስን በትክክል የሚያስተምሩ ቤተክርስቲያን ልጋችሁ እንድትሄዱ ይሄንንም encourage አደርጋለሁ። ምናልባት ግን ይሄ ሁሉ ደግሞ አልችልም የምትሉ እኔ የማመልክበት ቤተክርስቲያን፣ እኔ ስሜ ራሄል መኮንን እባላለሁ። የማመልከው ፒኮ ላይ ባለው በርሊንግተንና ፒኮ ላይ ባለው የ Ethiopian Christian Fellowship Church ነው ማመልከው። እዛ ብትመጡ የደቀ መዝሙር ትምህርት አስተምራለሁ። ከዚህ ቀጥሎ ያሉትን ትምህርቶች ሁሉ አስተምራለሁ። የእግዚአብሔር ስም ብሩክ ይሁን። ሌላው ስለ ቸርቹ አድራሻ እሰጣችኋለሁ። Church እንድትመጡ 3405 West Pico Boulevard ላይ ሎስ አንጀለስ ካሊፎርኒያ 90019 zip code። Telephone number ኡ 323-731-8721 ነው። እጋብዛችኋል። ኑ ብትመጡ ደስ ይለኛል። ብንተዋወቅ ባያችሁ። ራሄል መኮንን እባላለሁ። እግዚአብሔር ይባርካችሁ፣ ጸጋውን ሁሉ ይስጣችሁ። እጸልያለሁ። የእግዚአብሔር አይኖቻችሁ ልክ ያ ሰው አይኑ እንደበራ አይኖቻችሁ እንዲበሩና ክርስቶስ የእግዚአብሔር ልጅ እንደሆነ እንድታውቁት፣ ልክ ጴጥሮስ እንዳለ አንተ ክርስቶስ የእግዚአብሔር ልጅ ነህ እንዳለው ልክ እንደዚህ የምትሉበት ህይወት ውስጥ እንድትገቡ እግዚአብሔር እንዲረዳችሁ ጸልያለሁ። የጌታ ስም ብሩክ ይሁን። ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የእግዚአብሔር ስም ብሩክ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን።
የዚህ ዓለም ክብር ያልፋል በእሳት ተቃጥሎ፣ ምን ትጠብቃለህ ወንድሜ? ና ቶሎ፣ ና ቶሎ፣ ና ቶሎ፣ ና ቶሎ፣ ኢየሱስ ይመጣል። ሕይወት ወይ ሞት ምረጥ፣ ከሚመጣ ቁጣ አምልጥ። ሕይወት ወይ ሞት ምረጥ፣ ከሚመጣው ቁጣ አምልጥ፣ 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 አምልጥ። ከኖህ ዘመን የከፋ ይሆናል ታላቅ ጥፋት። ወደ ኢየሱስ ናና ሕይወት ግን አትርፋት፣ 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 አትሂድ ወደ እሳት። ሕይወት ወይ ሞት ምረጥ፣ ከሚመጣው ቁጣ አምልጠህ። ሕይወት ወይ ሞት ምረጥ፣ ከሚመጣው ቁጣ አምልጥ፣ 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 አምልጥ። የሰው ሕይወት እንደ ጤዛ መሆኑን ተረዳ። በሞት ይወሰዳል አይተነው ማለዳ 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 ወንድሜ አትጎዳ፣ ሕይወት ወይ ሞት ምረጥ፣ ከሚመጣ ቁጣ አምልጥ። ሕይወት ወይ ሞት ምረጥ፣ ከሚመጣው ቁጣ አምልጥ፣ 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 አምልጥ። ስልጣንህ፣ እውቀትህ፣ ገንዘብህ አያድኑህም። ከመቃብር ወዲያ አይከተሉህም። ተው ወንድም፣ ተው ወንድም፣ ተው ወንድም፣ ወደ ሞት አታዝግም። ሕይወት ወይ ሞት ምረጥ፣ ከሚመጣ